ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ወልቃይት ለ4 ዓመታት ከመንግስት የበጀት ድጎማ ባለማግኘቱ ቅሬታ ቀረበ። ነዳጅ አከፋፋዮች 500 ሺህ ሊትር የሚይዝ ዴፖ የመገንባት ግዴታ ሊጣልባቸው መሆኑ ተገለጸ። በአማራ ክልል የኤችአይቪ ኤድስ ስርጭት በመላ ኢትዮጵያ ካለው ጋር ሲነጻጸር ከፍተኛ ነው ተባለ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። አቶ ቀጀላ መርዳሳ ከባህልና ስፖርት ሚኒስቴር ሚኒስትርነት ተነሱ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት ወይዘሮ ሽዊት ሻንካ አቶ ቀጀላን በመተካት የባህልና ስፖርት ሚኒስቴር ሚኒስትር ሆነዋል። ዶክተር ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር የሆኑ ሲሆን አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሆነው ተሾመዋል። ሹመቶቹ ከሰኔ 26 ቀን 2016 ዓ.ም ጀምሮ የተሰጡ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመላክታል። ወልቃይት ለ4 ዓመታት ከመንግስት የበጀት ድጎማ ባለማግኘቱ ቅሬታ ቀረበ። የአማራ ክልል ከአማራ ክልል በጀት ጋር የተላከ የወልቃይት የበጀት ቀመር ሳይኖር በክልሉ በጀት ለ4 ዓመታት ሲያስተዳድረው እንደቆየ ለፌዴሬሽን ምክር ቤት ገልጿል። ጽዮን ለይኩን ዘገባውን ተመልክተዋለች።
በሰሜኑ ክልሎች የይገባኛል ጥያቄ ከሚነሳባቸው ቦታዎች አንዱ የሆነው ወልቃይት ከሰሜኑ ጦርነት አንስቶ ላለፉት 4 ዓመታት ከመንግስት ምንም አይነት የበጀት ድጋፍ ሳይሰጠው በመቆየቱ ለፌዴሬሽን ምክር ቤት ቅሬታ መቅረቡን የሪፖርተር ዘገባ አመላክቷል። የፌዴሬሽን ምክር ቤት ሶስተኛ ዓመት ሁለተኛ መደበኛ ጉባኤውን ባካሄደበት ወቅት የአማራ ክልል ምክር ቤት ምክትል አፈ ጉባኤና የፌዴሬሽን ምክር ቤት አባል የሆኑት አቶ አማረ ሰጤ ከዚህ በፊትም ገንዘብ ሚኒስቴር በተደጋጋሚ ሲጠየቅ የቆየው የወልቃይት በጀት ጉዳይ መፍትሄ ሳያገኝ መቆየቱን አስረድተዋል። በ2017 የበጀት ዓመት ለክልሎች ከተመደበው 222 ቢሊዮን ብር ውስጥ ወልቃይትን ጨምሮ የማንነት ጥያቄ የሚነሳባቸው አካባቢዎችን በመንግስት የድጎማ በጀት ውስጥ ሳይካተቱ መቆየታቸውን የገለጹት አቶ አማረ ሰጤ የድንበርና ወሰን ጉዳይ ቀስ ብሎ ሊወሰን ይችላል፣ ነገር ግን የበጀት ተጠቃሚነት የፍትሐዊነት ጥያቄ ነው ሲሉ ገልጸዋል። የገንዘብ ሚኒስቴር በቀጥታም ቢሆን ለወረዳዎች በጀት ሊለቅ እንደሚችል የሚፈቅድ አሰራር አለ፣ በዚያ መንገድ መልቀቅ ይቻላል ሲሉ የገለጹት የምክር ቤቱ አባል ይሁንና ላለፉት 4 ዓመታት በቀጥታም ሆነ ከአማራ ክልል በጀት ጋር የተላከ የወልቃይት የበጀት ቀመር የለም ሲሉ መናገራቸው ተዘግቧል። አርትስ ቴሌቪዥን ያነጋገራቸው የወልቃይት ርዕሰ መስተዳደር አሸተ ደምለው አካባቢው ከመንግስት የሚያገኘው ቀጥተኛ በጀት ሳይኖር ከአማራ ክልል በጀትና ከሕዝብ ከሚሰበሰብ ገንዘብ ለ4 ዓመታት ሲተዳደር እንደቆየ ገልጸዋል። ለፌዴሬሽን ምክር ቤት ቅሬታቸውን ያቀረቡት የአማራ ክልል ምክር ቤት አፈ ጉባኤ አቶ አማረ ሰጤ በበኩላቸው ባለፈው ዓመት በተካሄደው የፌዴሬሽን ምክር ቤት ስብሰባ ላይም ጥያቄው ቀርቦ እንደነበር እንዲሁም ለገንዘብ ሚኒስቴር በሕዝብ ተወካዮች ምክር ቤትም እንዲሁ በተለያዩ መንገዶች ጥያቄ ቀርቦ እንደነበር ይሁንና ምንም አይነት መፍትሄ ሳያገኝ መቆየቱን ተናግረዋል። የፌዴሬሽን ምክር ቤት ዋናው ስልጣንና ኃላፊነት የኢትዮጵያ ሕዝቦችን እኩል ተጠቃሚነት መኖሩን ማረጋገጥ ቢሆንም የበጀት ድጎማና የጋራ ገቢዎች አሰራር ላይ የወልቃይት በጀት ለ4 ዓመታት ያለ መፍትሄ ቀጥሏል ሲሉም ገልጸዋል። ገንዘብ ሚኒስቴር ችግሩ የሚፈታው የፌዴሬሽን ምክር ቤት በሚያመጣው ቀመር እንጂ በበጀት እጥረት አይደለም የሚል ምላሽ ሰጥቶ የነበረ ቢሆንም በሰሞኑ የፌዴሬሽን ምክር ቤት ስብሰባ ላይ የምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ዋና ጸሐፊ አቶ ኃይሉ ኢፋ በበኩላቸው የወልቃይትና የሌሎች የወሰን የማንነት ይገባኛል ጥያቄ ያለባቸው አካባቢዎች የገጠማቸው የቀመር ችግር ሳይሆን የበጀት አስተዳደር ነው ሲሉ የገለጹ ሲሆን የፌዴሬሽን ምክር ቤት በቀመሩ መሰረት ድርሻ እንዲሰጥ ከማድረግ ውጪ ሌላው ጉዳይ እንደማይመለከተው ተናግረዋል። ጥያቄው የፌዴሬሽን ምክር ቤት ሚና አይደለም ያሉት ጸሐፊው ጉዳዩ በገንዘብ ሚኒስቴር መፍትሄ እንዲሰጠው ምክር ቤቱ ደብዳቤ መጻፉና አቅጣጫ ማስቀመጡን አስረድተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው የወልቃይት ጠገዴ የበጀት ጉዳይ በገንዘብ ሚኒስቴር በጀት አስተዳደር ምላሽ እንዲሰጠው የፌዴሬሽን ምክር ቤት ትዕዛዝ መስጠቱንና መፈጸም ተጀምሮ እንደነበር፣ ነገር ግን በጀቱን የገንዘብ ሚኒስቴር ሲፈልግ የሚሰጠው ሲፈልግ የሚያቋርጠው መሆን እንደሌለበት ገልጸዋል። የቀድሞ የአማራ ክልል ፕሬዚዳንት አቶ ይልቃል ከፋለ በአመራር ላይ በነበሩበት ወቅት እንዲፈጸም ደብዳቤ ተጽፎ ትዕዛዝ መሰጠቱን ጠቅላይ ሚኒስትሩ አቅጣጫ አስቀምጠው በበጀት አስተዳደር እንዲመለስ ተወስኖ የተጀመረና አሁን ለምን እንዲቋረጥ እንደተደረገ ባይታወቅም ጉዳዩ በበጀት አስተዳደር የሚመለስ መሆኑን መናገራቸውን የዘገበው ሪፖርተር ጋዜጣ ነው።
ነዳጅ አከፋፋዮች 500 ሺህ ሊትር የሚይዝ ዴፖ የመገንባት ግዴታ ሊጣልባቸው መሆኑ ተገለጸ። ይህም በየጊዜው የሚፈጠረውን የነዳጅ እጥረት ሊፈታ ይችላል ተብሏል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
በከተማው ውስጥ በየጊዜው የነዳጅ እጥረት ተፈጠረ በሚል ረጃጅም የመኪና ሰልፎችን ማየት እየተለመደ መጥቷል። በተለይም የወሩ ማብቂያ ቀናቶች ላይ በየጊዜው የሚደረገውን የዋጋ ማስተካከያ ተገን በማድረግ በቀጣዩ ወር ዋጋ ሊጨምር ይችላል በሚል ነዳጅ ጨርሰናል እያሉ የሚዘጉ ማደያዎችን መመልከት የተለመደ ሆኗል። ማደያዎች በበኩላቸው በተለያዩ ቦታዎች በሚፈጠሩ እክሎች ካልሆነ ነዳጅ እያለ መሸጥ አናቆምም፣ ነገር ግን ከጅቡቲ በሚፈጠር መጨናነቅ አሊያም በተለያዩ ክልሎች በሚኖሩ ግጭቶች መኪና ማለፍ ሳይችል ሲቀር የነዳጅ እጥረት ሊከሰት ይችላል ይላሉ። አዲስ በወጣው መረጃ ይህንን ያስቀራል የተባለና ነዳጅ አከፋፋዮች በ2 ዓመት ውስጥ 500 ሺህ ሊትር የሚይዝ ዴፖ፣ አራት ማደያዎች እንዲሁም በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ ሊጣልባቸው መሆኑ ታውቋል። የነዳጅ ውጤቶችንና የግብይት ስርዓትን ለመደንገግ በቅርቡ በወጣው ረቂቅ አዋጅ የነዳጅ ግብይት ተዋናዮች ማለትም የአስመጪዎችን፣ የነዳጅ አቅራቢዎች ድርጅቶችንና የአከፋፋዮችን፣ የማደያዎች እንዲሁም የአጋዦችንና የቀጥታ ተጠቃሚዎችን ግዴታ በዝርዝር ተደንግጓል። በዚህም የአዲስ ጀማሪ የነዳጅ አከፋፋዮች ቢያንስ 500 ሺህ ሊትር ነዳጅ የሚይዝ ዴፖና አራት ማደያዎችን ይዞ ስራ የመጀመር እንዲሁም የብቃት ማረጋገጫ የምስክር ወረቀት ከተሰጣቸው ቀን ጀምሮ በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ እንዳለባቸው የተጠቀሰ ሲሆን ነባር አከፋፋዮችም ተመሳሳይ ግዴታ ተጥሎባቸዋል። አከፋፋዮች በቂ የሆነ የነዳጅ ክምችት የሚይዙበት ዴፖ ሊኖራቸው ይገባል በሚል የተቀመጠው ድንጋጌ አስከፊ ባይሆንም በአሁኑ ወቅት ያሉ ኩባንያዎች የተባለውን ያህል ሊትር መያዝ የሚችል ዴፖ ቢገነቡም የነዳጅ አቅርቦት ባለመኖሩ ኩባንያዎቹ አንድ ላይ በመሆን ዴፖ ቢሰሩ ለሀገር እንደሚጠቅምና የተሻለ እንደሚሆን ስማቸው እንዲጠቀስ ያልፈለጉ የተባበሩት ብሔራዊ ፔትሮሊየም አንድ የስራ ኃላፊ ገልጸዋል። ኩባንያዎቹ ወደ ኢንቨስትመንት ሲገቡ ከሚሰጣቸው መሬት ውጪ ማበረታቻም ሆነ ለዴፖ ግንባታ የሚውል የመሬት አቅርቦት ኩባንያ በራሱ ጥረት ማግኘት ካልቻለ ምንም አይነት ድጋፍ እንደሌለም ጠቁመዋል። ምንም እንኳን የተባበሩት ብሔራዊ ፔትሮሊየም ከተቋቋመ ረጅም ጊዜ ማለትም ወደ 19 ዓመታት ያህል ቢሆነውም አዲስ የሚቋቋሙ ኩባንያዎች መጀመሪያ ላይ ከሚያወጡት ወጪ አንጻር የሚገኘው ትርፍ ዝቅተኛ ነው። ኢንቨስተሮችም ትርፉ በረጅም ጊዜ ይገኛል በሚል ነው የሚገነቡት በማለት ገልጸዋል። በረቂቁ የተቀመጠው ሌላኛው ድንጋጌ አከፋፋዮች በስራቸው የሚሰሩ የነዳጅ ማደያ የተረከባቸውን የነዳጅ ውጤቶች ለመጨረሻው ተጠቃሚ በአግባቡ መሰራጨቱን የመከታተል ግዴታ ተጥሎባቸዋል። በተጨማሪም የዋጋ ቁጥጥር የሚደረግባቸው የነዳጅ ውጤቶች በአግባብነት ያለው የመንግስት አካል በወሰነው ዋጋ መሸጥና ለመጨረሻ ተጠቃሚዎች ያልተቆራረጠ የ24 ሰዓት የሽያጭ አገልግሎት የመስጠት ግዴታም ተጥሎባቸዋል። አስተዳደራዊ እርምጃን በሚመለከት በረቂቅ አዋጁ በተቀመጠው ድንጋጌና የነዳጅና ኢነርጂ ባለስልጣን በአዋጁ መሰረት የወጡ ደንቦችን ወይም መመሪያዎችን ተላልፎ የተገኘ ማንኛውም የግብይት ተዋናይ የብቃት ማረጋገጫ የምስክር ወረቀት ወይም የግንባታ ፍቃድ ሊያግድ ወይም ሊሰርዝ ይችላል። በዚህም መሰረት ነባር የግብይት ተዋናይ አዋጁ ከጸደቀበት ቀን ጀምሮ ባሉት 6 ወራት ውስጥ መስፈርቶችን አሟልቶ የብቃት ማረጋገጫ የምስክር ወረቀት ካላገኘ የንግድ ፍቃድ እንደሚሰረዝ፣ ማንኛውም አከፋፋይ በአዋጁ በተቀመጠው መሰረት የሚጠበቅበትን የነዳጅ ዴፖና ማደያዎች ካልገነባም የንግድ ፍቃዱ ይሰረዛል ይላል። የወንጀል ቅጣትን በተመለከተም የነዳጅ ውጤቶችን ከተፈቀደበት ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ወይም በመመሪያ በተወሰነው መሰረት አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ሰው የተያዘው የነዳጅ ውጤት ተወርሶ ከ3 ዓመታት በማይበልጥ ቀላል እስራትና ከ50 ሺህ እስከ 100 ሺህ ብር በሚደርስ መቀጮ እንደሚቀጣም ያስረዳል። በተጨማሪም የነዳጅ ውጤቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ያቀረበ ማንኛውም ሰው ከ3 እስከ 7 ዓመታት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ እንደሚቀጣም ተደንግጓል።
በአማራ ክልል የኤችአይቪ ኤድስ ስርጭት በመላ ኢትዮጵያ ጋር ካለው ሲነጻጸር ከፍተኛ ነው ተባለ። በክልሉ ያለው የኤችአይቪ ኤድስ ስርጭት 1.28% ሲሆን በመላው አገሪቱ ያለው የበሽታው ስርጭት ደግሞ 0.9% መሆኑ ተገልጿል። ተጨማሪ አለን።
የአማራ ብሔራዊ ክልላዊ መንግስት ቢሮ የኤችአይቪ ስርጭት እንደ አገር 0.9% ሲሆን የአማራ ክልል ደግሞ 1.28% መድረሱን አስታውቋል። የጤና ቢሮ መረጃ እንደሚያሳየው የበሽታው ስርጭት በክልሉ ባሉ ከተሞችና በሴቶች ላይ ከፍተኛ ሆኖ መታየቱን ነው። በክልሉ ያለው አለመረጋጋት በርካታ ሴቶችን ለተለያዩ ጾታዊ ጥቃቶች በማጋለጡ በበሽታው ሊጠቁ መቻላቸውንና በተመሳሳይ ብዙዎቹም በመፈናቀላቸው በከተሞች ላይ ጭምር ስርጭቱ ጎልቶ ታይቷል ነው የተባለው። በ11 ወራት በተገኘው የመረጃ ሪፖርት መሰረትም ቫይረሱ ይኖርባቸዋል ተብለው ከሚገመቱት 171,555 ከሚሆኑት ሰዎች ውስጥ 157,303 የሚሆኑ ቫይረሱ በደማቸው መኖሩን ማወቃቸው ተገልጿል። ቫይረሱ በደማቸው ውስጥ መኖሩን ካወቁት መካከል 154,000 የሚሆኑት የጸረ ኤችአይቪ መድኃኒት መጀመራቸውንና ከ145,000 በላይ ለሚሆኑት የቫይረስ መጠን ልኬት በማሰራት 96% የሚሆኑት የቫይረስ መጠን ልኬታቸው በሚሊ ሊትር ከ1000 ኮፒ በታች ሆኖ መገኘቱን ተመላክቷል። ሁኔታው በዚህ ከቀጠለ በክልሉ ያለው የኤችአይቪ ኤድስ ስርጭት እየተባባሰ ሊሄድ እንደሚችል ስጋቱን የገለጸው ቢሮው የኤችአይቪ ፕሮግራም የ2016 በጀት ዓመት የ9 ወራት የኤችአይቪ መከላከልና መቆጣጠር አፈጻጸምን ከሚመለከታቸው አጋር አካላት ጋር መገምገሙን ገልጿል። አፈጻጸሙን ለማሻሻል የድርጊት መርሃ ግብር በማዘጋጀትና ክፍተቶችን መሰረት ያደረገ የቀሪ ወራት እቅድ ክለሳ በማዘጋጀት ተቋማት የተሻለ አፈጻጸም እንዲኖራቸው ድጋፍና ክትትል መደረጉን ጠቁሟል። በተጨማሪም ጤና ቢሮ ህብረተሰቡን ከኤችአይቪ ወረርሽኝ ለመታደግ እንዲሁም ለቫይረሱ የተጋለጡ የህብረተሰብ ክፍሎችን በስራ ባህሪያቸው፣ በጋብቻ ሁኔታቸው፣ በጾታና በእድሜ ላይ ትኩረት በማድረግ እየተሰራ መሆኑን ገልጿል። በኢትዮጵያ ኤችአይቪ በደማቸው ይኖራል ተብለው ከሚገመቱት 610,350 ሰዎች ውስጥ አንድ ሶስተኛ የሚሆኑት በአማራ ክልል እንደሚገኙ የጤና ቢሮ መረጃ ያሳያል።
በህንድ ሃይማኖታዊ ክብረ በዓል ላይ በተፈጠረ መገፋፋት በትንሹ ከ100 በላይ ሰዎች ለህልፈት መዳረጋቸው ተሰማ። አደጋው በሰሜናዊ የአገሪቱ ክፍል የሂንዱ እምነት ተከታዮች ለሃይማኖታዊ ክብረ በዓል በተሰባሰቡበት ወቅት የተፈጠረ መሆኑም ተዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Cramming themselves into a small space to simply be in his orbit.
በዛሬው የውጭ ትንታኔ ዘገባችን በህንድ ሃይማኖታዊ ክብረ በዓል ላይ ስላጋጠመው አሳዛኝ ክስተት እንነግራችኋለን። በህንድ ሃይማኖታዊ ክብረ በዓል ላይ በተፈጠረ መገፋፋት ከ121 በላይ ሰዎች ለህልፈት መዳረጋቸው ተሰምቷል። አደጋው በኡታር ፕራዴሽ ግዛት ሃትራድ በተባለ አካባቢ የሂንዱ እምነት ተከታዮች ለሃይማኖታዊ ክብረ በዓል በተሰባሰቡበት ወቅት የተፈጠረ መሆኑን ስካይ ኒውስ አስነብቧል። ለህልፈት ከተዳረጉት ውስጥ አብዛኞቹ ሴቶች እና ህጻናት መሆናቸውም ተገልጿል። እንደ አጃንስ ፍራንስ ፕሬስ ዘገባ 80 ሺህ ሰዎችን ሊያስተናግድ በሚችል ስፍራ ወደ 250 ሺህ የሚጠጉ ሰዎች ተሰባስበው የነበረ ሲሆን በክብረ በዓሉ መጠናቀቂያ ላይ አንዱ አንዱን ቀድሞ ለመውጣት ሲጣደፉም አደጋው መከሰቱን የግዛቲቱ ፖሊስ አስታውቋል። እስካሁን ድረስ የመረጋገጥ አደጋው እንዴት ሊከሰት እንደቻለ ግልጽ ባይሆንም የዓይን እማኞች ፌስቲቫሉ የተካሄደበት ስፍራ መውጫ በጣም ጠባብ መሆኑንና አቧራማ አውሎ ንፋስ ግራ መጋባትና ድንጋጤ ፈጥሮ ሰዎች መሯሯጥ መጀመራቸውን ተናግረዋል። ከአደጋው የተረፈ አንድ ግለሰብ ለቢቢሲ ሲናገር ሁሉም ነገር በጥሩ ሁኔታ እየተካሄደ ነበር፣ ድንገት ጩኸት ሰማው፣ መሯሯጥና መረጋገጥ ተፈጠረ ብሏል። ሌላ የፌስቲቫሉ ተሳታፊ ደግሞ የነበረውን ሁኔታ ስትናገር ስነ ስርዓቱ እንዳበቃ ሰዎች በፍጥነት ለመውጣት ሲሞክሩ መገፈታተር እና መረጋገጥ ተፈጠረ። በጣም ብዙ ሰዎች ቱቦ ውስጥ ወድቀው ሕይወታቸው አልፏል ስትል ተናግራለች። እስካሁን የሟቾች ቁጥር 121 ነው ቢባልም በአደጋው የሞቱ ሰዎች ቁጥር ሊጨምር እንደሚችል የኡታር ፕራዴሽ ግዛት ባለስልጣናት ተናግረዋል። በደረሰው አደጋ ሌሎች ከ80 በላይ የሆኑ ሰዎችን መቁሰላቸው ነው የተነገረው። ከአደጋው በኋላም ጉዳት የደረሰባቸው በመቶዎች የሚቆጠሩ ሰዎች በደረቅ ጭነት መኪኖችና በባለሶስት እግር ተሽከርካሪዎች ወደ ሆስፒታል ሲወሰዱ ማህበራዊ ሚዲያ ላይ የወጡ ተንቀሳቃሽ ምስሎች አሳይተዋል። በሆስፒታሎች በራፍ ላይ እንዲሁ ህይወታቸው ያለፉ ሰዎች አስክሬን በአንድ ላይ ተከማችቶና የተጎጂዎች ቤተሰብ እርዳታ ሲጠይቁ ታይተዋል። የፖሊስ ኃላፊው ስነ ስርዓቱ የተካሄደበት ስፍራ ከአቅም በላይ በርካታ ሰዎችን ማስተናገዱን ገልጸው ክስተቱን ተከትሎ ምርመራ መጀመሩን ይፋ አድርገዋል። አደጋውን ተከትሎ አድራሻቸው የጠፉ ሰዎች ቁጥርን በመቶዎች እንደሚቆጠር ፖሊስ ጨምሮ ገልጿል። በርካታ ህንዳውያን ለሃይማኖታዊ በዓላት በሚሰባሰቡባቸው ስፍራዎች መሰል አደጋ ሲከሰት ይህ የመጀመሪያው አይደለም። ከ11 ዓመታት በፊት ማዲያ ፕራዴሽ በተባለች ግዛት ከ115 በላይ ሰዎች ተረጋግጠው የሞቱበት አደጋም ተጠቃሽ ነው። ቢቢሲ፣ አልጀዚራ፣ ስካይ ኒውስ እና ፍራንስ 24 የዚህ ዘገባ ምንጮች ናቸው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ወልቃይት ለ4 ዓመታት ከመንግስት የበጀት ድጎማ ባለማግኘቱ ቅሬታ ቀረበ። ከቆይታ በኋላ በታሪክ ገጻችን ድምፃዊ ሀጫሉ ሁንዴሳን የተመለከተ ዘገባ ይኖረናል። አሁንም አብሮነታችሁ ከኛ ጋር ይሁን። የድሬዳዋ ከተማ ከንቲባ በከተማዋ በደረሰው የእሳት አደጋ የተጎዱ ወገኖችን እየደገፉ እንደሚገኙ አስታወቁም። የከተማዋ ከንቲባ አቶ ከድር ጁሃር ሰኔ 25 ቀን 2016 ዓ.ም በድሬዳዋ ከተማ በተለምዶ አሸዋ ተብሎ በሚጠራው አካባቢ በደረሰው ከፍተኛ የሆነ የእሳት አደጋ ምክንያት የተጎዱ ወገኖችን እየደገፉ እንደሚገኝ ገልጸዋል። የእሳት አደጋው በአሸዋ አካባቢ በሚገኙ ሩዝ ተራ፣ ማሽላ ተራ እንዲሁም ሰልባጅ ተራ ላይ ከፍተኛ ጉዳት ስለማድረሱ የገለጹት ከንቲባው በከፊል የተረፉ አካባቢዎች እንዳሉም ጠቁመዋል። ከንቲባው አክለው በወቅቱ የእሳት አደጋው የከፋ የሚባሉ ጉዳቶችን ከማድረሱ በፊት እሳቱን ለመቆጣጠር ርብርብ ያደረጉ አካላትንም አመስግነዋል። ስለ አደጋው የምስል መረጃዎችን ከስፍራ ያደረሰን የድሬዳዋ ዘጋቢያችን ቶማስ ተሾመ ነው። ሚድሮክ ወርቅ ማዕድን እስከ ምክር ቤት ድረስ ባሉና የወርቅ ማዕድን ዘርፉን በማያውቁ አካላት ክሶች እየደረሱበት መሆኑን ገለጸ። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኢትዮጵያ ደረጃ መዳቢ ድርጅት አንዱ አካል ሆኖ በቅርቡ በአዲስ መስሪያ ቤትነት የተመሰረተው የኢትዮጵያ ተስማሚነት ምዘና ድርጅት ለሚድሮክ ወርቅ ማውጫ ኩባንያ ለአካባቢ ጥበቃ የሚገባውን የጥንቃቄ መስፈርት አሟልቷል የሚል የእውቅና ሰርተፍኬት ሰጥቶታል። በመድረኩ የተገኙት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በመንግስት ስር ሲተዳደር የነበረውን የለገደንቢ የወርቅ ማዕድንን ሚድሮክ በተረከበበት ጊዜ ከስዊድን ባስመጣቸው ባለሙያዎች ጥናት በማስጠናት ጥቅም ላይ ሲውል የነበረውን የሜርኩሪ ኬሚካል ሶዲየም በሳይናይድ ኬሚካል መተካቱን ገልጸዋል። በመሆኑም በተለያዩ ጊዜያት የአካባቢ ጉዳት እያስከተለ ነው በሚል ክሶች ቢቀርቡበትም ኩባንያው ግን ኬሚካሉን ተጠቅሞ እንደማያውቅ ተናግረዋል። የፖለቲካ ተጽዕኖ ለመፍጠር ሀሳብ ያላቸው ምስክሮች እየመጡ ሲከሰስ ቆይቷል ያሉት አቶ ጀማል በአካባቢው ሜርኩሪ የተሰኘውን ኬሚካል የሚጠቀሙ የመንግስትም ሆኑ የግል ተቋማት በመኖራቸው አካባቢው ላይ ለሚደርስ ጉዳት ሚድሮክ የወርቅ ማዕድን ተጠያቂ ሲደረግ መቆየቱን አመላክተዋል። አክለውም ዘርፉን የማያውቁና እስከ ምክር ቤት ድረስ ያሉ አካላት አሁንም ክሶችን እንደሚያቀርቡበት ገልጸው ለእነዚህም ክሶች መልስ የሚሆን ከሶስተኛ ወገን የተአማኒነት ምስክር ወረቀት ከተስማሚነትና ምዘና ድርጅት በማግኘቱ ድርጅቱን አመስግነዋል። ኩባንያው ከሚሰራው የወርቅ ምርት ባልተናነሰ በአካባቢ ጥበቃ ዙሪያ ኃላፊነት ወስዶ እንደሚሰራ ጠቁመው የኩባንያው የማዕድን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዱላ መኮንን ወደ አካባቢው የሚለቀቀው ተረፈ ምርት 3 ደረጃዎችን ያለፈ እንደሆነና ጉዳት የማያስከትል መሆኑ ከተጣራ በኋላ መሆኑን ገልጸዋል። አክለውም ከተስማሚነትና ምዘና ድርጅት የተሰጠው ሰርተፍኬት በሚድሮክ ወርቅ ማዕድን ስር የሚገኙ ሁሉንም ፕሮጀክቶች የሚመለከት መሆኑን ጠቁመዋል። የምስክር ወረቀቱ ከተገኘ በኋላ ክትትሉ እንደማይቆም የገለጹት ደግሞ የተስማሚነትና ምዘና ድርጅት ምክትል ዋና ዳይሬክተር አቶ ጋሻው ተስፋዬ ናቸው። ምክትል ዳይሬክተሩ ከ3 ዓመታት በኋላም ድጋሚ ፍተሻ እንደሚያካሂድ ጠቁመው በዚህም በአካባቢ ጥበቃ አኳያ ያሉ ፍተሻዎች ብቻም ሳይሆን ኩባንያው የአካባቢው ጥበቃውን በማካሄዱ ምን እንዳተረፈ ጭምር እንደሚጠየቅ ገልጸዋል።
አሁን ደግሞ ከጣቢያችን መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
ኢትዮጵያ ሲባል አማራ ወይ ኢትዮጵያ ሲባል ትግራይ ተብሎ የሚለጠፉ ነገሮች አሉ አይደል? ኢትዮጵያዊነት እሱ አይደለም። ኢትዮጵያዊነት የሁሉም ብሔር ብሔረሰብ ንቃተ ሕሊና ድምር ውጤት ነው።
ኢትዮጵያዊነት ሳስበው ቀድሞ ወደ ውስጥ የሚመጣው ኩራት ነው።
የትኛውም ኢትዮጵያዊ ኢትዮጵያዊነትን ሳያውቅና ሳይረዳ ኢትዮጵያዊ ነኝ ማለት አይችልም። በዚህ ስለተወለድሽ ብቻ ኢትዮጵያዊ ነሽ ማለት አይደለም።
ሰው የማይበላበት ሀገር ውስጥ ነው ያለነው።
አህጉር ውስጥ ነው ያለነው።
ማህበረሰብ ጥሩ ሲሆን መንግስትም ጥሩ ይሆናል። በዚህ ውስጥ የውጭ ተጽዕኖ የለም እያልኩሽ አይደለም።
የራስህን ከሌላው ሳታሳንስ ወይም ደግሞ ሳታስበልጥ አመዛዝኖ መሄዱ ትንሽ የሚከብድ ነገር ይመስለኛል።
የመጀመሪያው ጥያቄ እኮ ምንድን ነው የምትፈልጊው ነው። አንድ ጀርመናዊ የጻፈው ነገር ጋር ምን አስኬደሽ አንቺ? ስለ ገዳ ለማወቅ ቦረና ሄደሽ የቦረናን አባቶች መጠየቅ ነው።
ፈረንጆች የሚመራመሩት የሚያጠኑትን ስለጠገቡ ነው።
የራስሽን ባህል፣ የራስሽን ታሪክ፣ የራስሽን እሴት በማክበርሽ እና በሱ proud መሆንሽ ሊያሳፍርሽ አይገባም። ዘረኝነትም እሱ አይደለም።
በተለያዩ ነገሮች ንቃተ ህሊናችን እንዲቀንስ ተደርጓል።
ኢትዮጵያውያኖች አፍሪካ አይደለንም ብለው ያስባሉ። ኢትዮጵያ ውስጥ ኢትዮጵያ የሆነ ኢትዮጵያ አይደለንም ብለው የሚያስቡ ሰዎች አሉ።
ኢትዮጵያዊነት ምን ማለት ነው?
Ethnic based የሆነ የትምህርት curriculum፣ የፖለቲካ ስርዓት፣ ethnic based የሆነ የኢኮኖሚ ስርዓት ገንብተው ያው በታትነውናል።
ምቾትህን አሸንፈህ መውጣት ከቻልክ ምንም ነገር ማድረግ የምትችል ነው የሚመስለኝ።
ኢትዮጵያዊ ነኝ ስትይ ባህልሽን፣ ታሪክሽን፣ ትውፊትሽን፣ የቀደመውን ዘመን ስልጣኔ ማወቅና መረዳት መቻል አለብሽ ማለት ነው።
ኢትዮጵያ መትረፍ የሚባለው ነገር ብዙ ሰው አይረዳውም። መተግበር አለበት።
ካወቅሽው ከተረዳሽው በመሰረቱ ትኖሪዋለሽ።
ሀያል የሚባሉ ወይም ደግሞ በጣም resource ላላቸው ሀገራቶች ደካማ መንግስት እንዲፈጠር ይደረጋል።
ዘመናዊ የቅኝ አገዛዝ ነው እንደዛ እንድንሆን ያደረገን።
ቀደም ሲል የተከታተላችሁት ንድራ የተሰኘው በአገር በቀል እውቀቶች፣ የቱሪስት መዳረሻዎች እንዲሁም ባህልና ታሪክ ላይ የሚያተኩረው ፕሮግራማችን ነው። ሙሉ መሰናዶውን በመጪው እሁድ እንደተከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ሳፋሪኮም ኢትዮጵያ ከሰዋሰው መልቲሚዲያ ጋር በመተባበር የሙዚቃውን ኢንዱስትሪ እየደገፈ መሆኑን አስታወቀ። ሳፋሪኮም ኢትዮጵያ ከሰዋሰው መልቲሚዲያ ጋር ጠቃሚ የጋራ እሴት ለመፍጠር በሚል ባደረጉት የአጋርነት ስምምነት ወጣት ሙዚቀኞችን እየደገፈ እንደሚገኝ አስታውቋል። ኩባንያው ከአርቲስት አማኑኤል ሙሴ በተጨማሪ የአርቲስት ማህሌት ወንድሙን የመጀመሪያ አልበም ስፖንሰር ማድረጉንም ገልጿል። የድምፃዊቷ አልበም ባህልና ዘመኑን ያማከሉ 12 ሙዚቃዎችን የያዘ ስለመሆኑና አሁን ላይ ስራው 80% መጠናቀቁም ተጠቁሟል። በተጨማሪም ኩባንያው ድምፃዊቷን በዚህ ቀደም ይፋ ላደረገው አንድ ወደፊት የተሰኘ አገር አቀፍ ውድድር ዓላማ አንጸባራቂ ሴት አርቲስት አድርጎ መርጧታል። ሳፋሪኮም የሚያቀርበው 4G ኔትወርክ በሰዋሰው መተግበሪያ ላይ የሚለቀቁ ሙዚቃዎች እንዲደመጡበትና የዲጂታል ልምምድ እንዲፈጠር ያደርጋል ነው የተባለው። የአርቲስት ሃጫሉ ሁንዴሳ የግድያ እንቆቅልሽ አራተኛ ዓመቱን ይዟል። የአርቲስቱ ባለቤት ፋንቱ ደምሴ አሁንም እውነቱ አልወጣም የሚል አቋሟን አጠናክራ ቀጥላለች። አልፈሪድ ነስሮ ዝርዝር አለው።
Even ልጆች እንኳን አብረውኝ መሄድ ምናምን ሲፈልጉ እኔ ምንም እኔ ሰው ለመጉዳት አይደለም ከቤት የምወጣው፣ ወይ ደግሞ የጎዳሁት ሰው አለ ወይ ደግሞ የጎዳሁት አካል አለ ብዬ በአእምሮዬ ውስጥ እንደዛ አይነት አስተሳሰብ ስለሌለኝ ነፃ ሰው ነኝ ብዬ ነው አስበው።
ሃጫሉ ሁንዴሳ ሙያውን ለፖለቲካ አቋሙ በሚገባ ተጠቅሞበታል ስለሚባል ነፍሱ የወደደችውንም መከተሉ ነፃ ሊያደርገው አልቻለም። በዛሬው ዝግጅታችን በኢትዮጵያ ፖለቲካ የሰኔ ወር ሁከት መስዋዕት ካደረጋቸው አንዱ የሆነውን ከያኒ እናስታውሳለን። ሃጫሉ ሁንዴሳ በሰው እጅ የተገደለው ከ4 ዓመት በፊት በያዝነው ሰኔ ወር ነበር። በድምፃዊ ግድያ የተጠረጠሩ ሶስት ሰዎች ለፍርድ ቀርበው ቅጣታቸውን ተቀብለዋል። በሃጫሉ ቤተሰቦችና ደጋፊዎች በኩል ግን ፍትህ አለመገኘቱ የተሸሸገ እውነት ስለመኖሩ ይታመናል። እኛም ማግኘት የቻልነውን መረጃ ተንተርሰን አቅሙና ጊዜው በፈቀደልን መጠን ከምንነግራችሁ ውጪ የምንጨምረው አይኖርም።
Hacee koo anaaf eenyumtuu qulqulluu miti.
ሀጬኮ ለእኔ ማንም ንጹህ አይደለም። ከዚህ በፊትም ተናግሬዋለሁ፣ አሁንም እላለሁ፣ እውነቱ እስኪወጣ ጉዳዩን መቼም አልተወውም። ሀጬኮ ለእኔ ማንም ንጹህ አይደለም። መንግስትም ሆነ ከመንግስት ውጭ ያሉ አካላት የሀጬን እውነት የምታውቁ ይፋ አውጡልን። ገዳዩንም ሆነ እሱን አስገዳዩን ለህግ አቅርቡልን። ንጹህ መሆናችሁንም በዛው አረጋግጡልን። ዝም ብላችሁ መቀመጣችሁ እጃችሁ እንዳለበት ነው የሚያሳየን።
Gumaa ta'uu keessan nuuf ibsa.
የአርቲስት ሃጫሉ ባለቤት ፋንቱ ደምሴ ይህንን የተናገረችው ባሳለፍነው ቅዳሜ በአራተኛ ዓመት ሙት ዓመትና በአርቲስቱ ስም በሚዘጋጀው award ላይ ነበር። ባሌ ላይ ለተፈጸመው ግድያ ፍትህ እስካልተገኘ ጥቁር ሻሼን አላወልቅም የምትለው ፋንቱ ሃጫሉ የተገደለው ለፖለቲካ እቅድ ማስፈጸሚያነት እንደሆነ ታምናለች።
Warri Hacee ajjeestanii fi ajjeesistan
ሀጬን የገደላችሁትም ሆነ ያስገደላችሁት ሰዎች የሀጬን የቄሮንና የቀሬን ደም እንዲፈስ አድርጋችኋልና እድሜ ዘመናችሁን ሙሉ ያስጩኋችሁ፣ እርስ በርስ ያባላችሁ።
Wal isin haa nyaachisu.
ሰኔ 22 2012 ለሃጫሉ ሁንዴሳ ክፉ ጥላዋን አጥልታበታለች። በገላን ኮንዶሚኒየም አካባቢ በመኪናው ውስጥ እንዳለ መገደሉን በመገናኛ ብዙሃን ተዘገበ። በሥራዎቹና ሐሳቡ በበርካታ ሰዎች ልብ ውስጥ ገብቷልና ከሞቱም በላይ አሟሟቱ ከፍተኛ ድንጋጤና መረበሽን አስከተለ። በዚያ ከባድ የሐዘን ወቅት ሁሉም እንደ ጅብ የራሱን የፖለቲካ ሆድ ለመሙላት ሲራኮት ትዝብት ላይ ወድቋል ተብሏል። አስክሬን ከመቀራመት ያልተመለሱ የጥላቻ ጋኖች ባልተጨበጠ ባልተረጋገጠ ጉዳይ የሚነዙት አሉባልታ በስሜታዊነት ለነደዱ እውነት ተደርጎ ተወሰደ። በዚህም ከግድያው ምሽት ጀምሮ በመላ ኦሮሚያ በተቀሰቀሰ አመፅ የበርካታ ሰዎች ሕይወት መጥፋቱና በቢሊዮን የሚገመት ንብረት እንዲወድም ምክንያት ሆኗል። ለሃጫሉ ሁንዴሳ በጳውሎስ ሆስፒታል የአስክሬን ምርመራ ከተደረገ በኋላ ወደ ትውልድ ከተማው አምቦ ተወስዶ የቀብር ሥነ ሥርዓት ተፈጸመለት። ሰላምና መረጋጋትን ለማስፈን በመንግስት በኩል የተፋጠነ እርምጃ ቢወሰድም የአስክሬን ምርመራውና የት ይቀበር የሚለው ውዝግብ ሳያስነሳ አላለፈም። ሲሳይ ሁንዴሳ የሃጫሉ ታናሽ ወንድም ነው። በወንድሙ አገዳደል ላይ ጥርጣሬ አለኝ የሚለው ሲሳይ በአስክሬኑም በመኪናም ውስጥ ምንም አይነት ደም ያለመታየቱን ደጋግሞ ያነሳል። ግድያው በሶስተኛ አካል እንዲጣራ የቤተሰቡ ፍላጎት እንደነበርም አንስቶ የፍርድ ሂደቱን በሰነፎች የተጻፈ ድራማ ሲል ተናግሯል። በቀብር ስነ ስርዓቱ ሂደትና ከዚያም በኋላ ሁከት አስነስተዋል በሚል ጀዋር መሐመድና ልደቱ አያሌውን የመሰሉ ፖለቲከኞች ወደ እስር ተላኩ።
የእምነት ክህደት ቃላቸውን ለፖሊስ ወይም ለምርመራ ቡድን በሰጡት መሰረት ዋናው ጉዳዩን ፈጽሜ ያለው እኔ ነኝ የገደልኩት ብሎ ያመነው እንዲሁም ተጨማሪ የሰው ምስክሮችም በላያቸው ላይ ያገኘ ነው አቶ ጥላሁን ያሚ የሚባል ነው። ይሄንን በራሱ ተነሳሽነት ሳይሆን ተልኮ ተቀብሎ እንደሆነም በእምነት ክህደት ቃሉ ሰጥቶናል። ተልኮውንም የተቀበለው ከኦነግ ሸኔ መሆኑን ለሶስት ያህል ጊዜ በሰኔ ወር ውስጥ ብቻ ደጋግመው ሲያገኙት እንደነበሩ፣ እነኚህ ያገኙት የነበሩ ሰዎች ሁለት መሆናቸውን፣ ከሱ ጋር የሚነጋገሩት በኦሮምኛ ቋንቋ እርስ በርሳቸው ግን በትግርኛ ቋንቋ ይነጋገሩ እንደነበረም በእምነት ክህደት ቃሉ ሰጥቶናል።
የጊዜው የፌዴራል ጠቅላይ አቃቤ ሕግ የወቅቱ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መግለጫ ከትችት አላመለጠም። ለምን ተገደለ? ማን አስገደለው? ለምን አይነት ትርፍ? የሚሉ ጥያቄዎች በተከሳሾች ላይ ፍርድ ከተላለፈም በኋላ አልረገበም። ግድያውን በፈጸመው አንደኛ ተከሳሽ የዕድሜ ልክ ጽኑ እስራት፣ በሁለተኛ ተከሳሽ የ18 ዓመት ጽኑ እስራት ተፈርዷል። ከሟቹ ጋር በመኪናው ውስጥ የነበረችው ላምሮት ከማል የአርቲስቱ የትውልድ ከተማ ተወላጅና የቤተሰቡም ቅርብ ነች ይባላል። ላምሮትን ለግድያ ማመቻቸት በሚል አቃቤ ሕግ በአራተኛ ተከሳሽነት ቢያቀርብም ክስ እንጂ ማስረጃ ባለማቅረቡ ወደ ኋላ ላይ ፍርድ ቤቱ በነፃ ለቋታል። ይህም በቅርብ በሚያውቃት ሰው በኩል የተቀነባበረ የፖለቲካ ግድያ ነው የሚለውን ሐሳብ ያጠነክረዋል ተብሏል። በኦሮሞ ሕዝብ ትግል ውስጥ ከፍተኛ ድርሻ የነበረው ሀጫሉ ትውልዱ በአምቦ ከተማ በ1978 ነው። ገና በአፍላ ዕድሜው በሚያደርገው ትግል በዚያው የትውልድ ከተማው ለ5 ዓመታት ታስሯል። በሙያውም ስሙን የሚያስጠሩ የሶስት አልበሞች ባለቤት ነው። ከድንገተኛ ሕልፈቱ በኋላ በስሙ የሚጠራ ፋውንዴሽን፣ አደባባዮችና ትምህርት ቤቶች ተበራክተዋል። በሰኔ 22ቱ የሃጫሉ ግድያ ያልጠሩ እውነቶች አደባባይ እንዲወጡ የቤተሰቡ ምኞት ነው። ግድያውን ተከትሎ በተቀሰቀሰ አመፅ ሕይወታቸውን ያጡ ንጹሐንንም ማስታወስ ይገባናል።
Dhumarratti
በመጨረሻም ዛሬም እላለሁ፣ ነገም እላለሁ፣ ወደፊትም እላለሁ፣ የሀጫሉ እውነት ተደብቋል፣ አልወጣም። ሁላችሁም በምታምኑት እምነት ትልቁም ትንሹም አባቶች በሙሉ የሀጫሉ እውነት እንዲወጣልኝ ፈጣሪን ተማጸኑልኝ እላለሁ።
Waaqa naa kadhaan jedha.
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪሙን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎችን በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።